በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ግንቦት 27 ቅዱስ አልዓዛር። ቅዱስ አልዓዛር በሀገረ ቢታንያ ከእህቶቹ ማርያና ማርታ ጋር ይኖር ነበር። ሦስቱም ድንግልናቸውን ጠብቀው ጌታችንን ያገለግሉት ነበርና አልዓዛርን ከ72ቱ አርድእት፣ ማርያምና ማርታን ደግሞ ከ36ቱ ቅዱሳን አንስት ቆጥሯቸዋል። በወንጌል ጌታችን ይወዳቸው እንደነበር ተገልጧል። ጌታችን ኢየሱስ ክርስቶስ ሲወለድ የሚያበላልጥ ሆኖ አይደለም። ይልቁኑ በምስጢር እነርሱ ተወዳጅ የሚያደርጋቸውን ሥራ ይሰሩ እንደነበር ሲነግረን ነው እንጂ። ቅዱስ መጽሐፍ እንደነገረን ጌታችን በነ አልዓዛር ቤት በእንግድነት ይስተናገድ ነበር። በመጨረሻዋ ምሴተ ሐሙስ ቅዱስ ሥጋውንና ክቡር ደሙን ለሐዋርያቱ ያቀበላቸው በእነዚህ ቅዱሳን ቤት ውስጥ ነው። ቅዱስ አልዓዛር በጽኑ ታሞ አርፏል። ቅዱሳት እህቶቹ ማርያምና ማርታ ከታላቅ ለቅሶ ጋር ዕለቱኑ ቀብረውታል። የዮሐንስ ወንጌል ምዕራፍ 11 ቁጥር 1። ቸሩ አምላካችን ኢየሱስ ክርስቶስ ከ4 ቀናት በኋላ ሊያስነሳው ይመጣል። ለስም አጠራሩ ስግደት፣ ክብር፣ ጌትነት የደረሰውና አምላካችን ኢየሱስ ክርስቶስ አልዓዛር ባረፈ በአራተኛ ቀን ወደ ቢታንያ ደረሰ። ማርታ ቀድማ ወጥታ ከእንባ ጋር ተቀበለችው። አዳም ወዴት ነህ ያለ በዘፍጥረት 3 ላይ የአዳም ፈጣሪ አልዓዛርን ወዴት ቀበራችሁት አለ። ቸርነቱ ባህሪው ያራራዋልና ማርያም ስታለቅስ ባያት ጊዜ አብሮ አለቀሰ። ከዚያም በባህሪ ስልጣኑ አልዓዛር አልዓዛር ብሎ አልዓዛርን አስነሳው። ይቺ ተአምርም በአይሁድ ዘንድ ግርምት ሆነች። ለጌታም የሞት ምክንያት አደረጓት። ቅድስት ቤተ ክርስቲያን መጽሐፍ ቅዱስን መሠረት አድርጋ እንዲህ ታስተምራለች። የዮሐንስ ወንጌል ምዕራፍ 11 ቁጥር 1 እስከ ፍጻሜው። ቅዱስ አልዓዛር ጌታችን ካስነሳ በኋላ በበዓለ 50 መንፈስ ቅዱስን ተቀብሎ ቁጥሩ ከ72ቱ አርድእት ነውና ለ40 ዓመታት ወንጌልን አስተምሮ በ74 ዓመተ ምህረት አካባቢ ቆጵሮስ ውስጥ አርፏል። የጌታችን ቸርነቱ የአልዓዛር በረከቱ ይድረሰን፣ አሜን። ግንቦት 27 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ቅዱስ አልዓዛር ጻድቅ ሐዋርያ፣ 2. ቅዱሳት ደናግል ማርያምና ማርታ፣ 3. አባ ዮሐንስ ሊቀ ጳጳሳት። ወርሃዊ በዓላት፦ 1. የጌታችን አምላካችን የመድኃኔዓለም ክርስቶስ በዓለ ስቅለት፣ 2. አቡነ መብዓ ጽዮን ጻድቅ፣ 3. ቅዱስ መቃርስ ወይም የመነኮሳት ሁሉ አለቃ፣ 4. ቅዱስ ያዕቆብ ዘግሙድ፣ 5. ቅዱስ ገላውዴዎስ ሰማዕት ንጉሠ ኢትዮጵያ፣ 6. ቅዱስ ቢፋሞን ጻድቅና ሰማዕት፣ 7. ማር ቅዱስ ፊቅጦር ሰማዕት ናቸው። ጌታ ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታዪ አልነገርኩሽምን? አላት። ይህንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ። ፊቱም በጨርቅ እንደተጠመጠመ ነበረ። ጌታ ኢየሱስም ፍቱትና ይሂድ ተዉት አላቸው። የዮሐንስ ወንጌል ምዕራፍ 11 ከቁጥር 40 እስከ 44። ወስብሐት ለእግዚአብሔር። እንኳን ለበዓለ ጰራቅሊጦስ ወይም መንፈስ ቅዱስ በዓል በሰላም አደረሳችሁ አደረሰን። አሜን። በዓለ ጰራቅሊጦስ ወይም መንፈሰ ጽድቅ። ከዚህ በፊት እንደተመለከትነው የጌታችን አበይት በዓላት ሁለት ጊዜ ማለትም ጥንተ በዓልና የቀመር በዓል ተብለው ይከበራሉ። ዛሬም ከ1976 ዓመታት በፊት አምላካችን መንፈስ ቅዱስ በቅዱሳን ሐዋርያት ላይ መውረዱን እናስባለን። ይህስ እንደምን ነው ቢሉ፣ ቸር አምላክ ወልድ ኢየሱስ ክርስቶስ ለእኛ ሲል ከልዑል ማዕረጉ ወርዶ ማኅፀነ ድንግል ተጸንሶ በኅቱም ድንግልና ተወልዶ ከኃጢአት በቀር በግዕዘ ሕፃናት አድጎ በ30 ዘመኑ ተጠምቆ ቅድስት ሕገ ወንጌልን አስተምሮ በፍቃዱ ሞቶ በባሕርይ ሥልጣኑ ተነስቶ በ40ኛው ቀን ያርጋል። ታዲያ ደቀ መዛሙርቱን የቅዱስ መንፈሱን ጸጋ ተስፋ እንዲያደርጉ ነግሯቸው ነበርና በተነሳ በ50ኛው ቀን ባረገ በ10ኛው ቀን ተስፋውን ፈጸመላቸው። እመቤታችን ቅድስት ድንግል ማርያም ዶሮ ጫጩቶቿን በክንፎቿ እንድትይዝ በአንድ ላይ ሰብስባ ለክብረ መንፈስ ቅዱስ አብቅታቸዋለች። 120ው ቤተሰብ ከጌታችን እናት ጋር ሲጸልዩ መንፈስ ቅዱስ በአውሎ ንፋስ አርአያ ወርዶ በአምሳለ እሳት አደረባቸው። ቅዱሳን ሐዋርያት ፈሪዎች የነበሩ ደፋሮች፣ አሮጌ ሕሊና የነበራቸው ሐዲሶች ሆኑ። በአእምሮ የጎለመሱ ቋንቋ ተናገሩ፣ ምስጢርንም ተረጎሙ። በቅጽበትም ብሉይ ከሐዲስ በልቦናቸው ውስጥ ተመላለሰ። ሐዋርያቱ ቅዱስ መንፈስን ተቀብለው ዓለምን በወንጌል ወይም ዕርፈ መስቀል አርሰዋል። አልጫውን ዓለም ጨው ሆነው አጣፍጠዋል። ሳይሳሱም አንገታቸውን ለሰይፍ ሰጥተዋል። በዚህ ቀን ሁለት ነገሮች በትኩረት ይነገራሉ። አንድ፣ የመንፈስ ቅዱስ የባሕርይ አምላክነት። እርሱ ከአብ የሠረጸ ቅድመ ዓለም የነበረ በባሕርይ ሥልጣኑ ከአብና ከወልድ ጋር እኩል የሆነ የራሱ ፍጹም አካል ያለው ፍጹም አምላካችን ነውና። ሁለት፣ ቅድስት ቤተ ክርስቲያን። አብ ያሰባት፣ ወልድ በደሙ የቀደሳት፣ መንፈስ ቅዱስ በጸጋው ያነጻት የክርስቲያኖች አማናዊት አንድነት አንድም ቤት ናትና ዛሬ በጉባኤ ተመስርታለች። የመንፈስ ቅዱስ ቸርነቱ፣ ምሕረቱ፣ ጸጋው ይደርብን። አሜን። ወስብሐት ለእግዚአብሔር። እግዚአብሔር አምላክ ለሀገራችንና ላለንበትም ሀገር ሰላምን ይስጥልን። አሜን።